በመንደር ውል ቤት ወይም መኪና ገዝታችሁ መልሳችሁ ደግሞ እዛው ያንን መኪና ወይ ደግሞ ቤት በውክልና ስልጣን በሻጭ ስም ለማስተዳደር ውክልና የምትቀበሉ ሰዎች እርስ በርሱ አይጋጭም? በአንድ በኩል ገዝቼዋለሁ እያላችሁ በሰፈር ውል፣ በሌላ በኩል ደግሞ በሻጭ ስም ለሻጭ ስትሉ ልታስተዳድሩ፣ ልትሸጡ፣ ልትለውጡ በአንድ ንብረት ላይ ውክልና የምትቀበሉ ከሆነ እርስ በርሱ ይጣረሳል። በመንደር ውል በስሙ ቤት ወይም መኪና የገዛው ግለሰብ መልሶ ወዶና ፈቅዶ በሻጩ ስም ያንኑ ንብረት ለማስተዳደር፣ ለመሸጥ፣ ለመለወጥ በሚል የውክልና ስልጣን ከሻጩ ከተቀበለ የመጀመሪያው የውል ግዴታ የሽያጭ ውሉ ማለት ነው በውክልና መተካቱን የሚያሳይ ነው። ወይም ደግሞ novate ተደርጓል ማለት ነው። Novation ተካሂዶበታል ማለት ነው። የውል ሕጉ ላይ 1826 ላይ እንደዚህ ይላል። ተዋዋዮቹ ሌላ አዲስ ግዴታ በጉዳዩ ላይ ወይም በምክንያቱ ላይ በተለይ አዲስ ግዴታ ሊተኩበት የተስማሙ እንደሆነ የመጀመሪያው ውል ቀሪ ተደርጓል ማለት ነው። ደግሞ novation ተካሂዷል ማለት ነው። Novation ተደርጎበታል ማለት ነው። የመጀመሪያው ግዴታ ቀሪ ሆኗል ማለት ነው። ወካዩ የውክልና ስልጣናችሁን ሽሮ በውክልና ስልጣን የተቀበላችሁትን የተረከባችሁትን ንብረት መልሱ ቢላችሁ defense አይኖራችሁም ነው። Defense አይኖራችሁም፣ መከላከያ አይኖራችሁም። ምክንያቱም ያን የውክልና ስልጣን ወዳችሁና ፈቅዳችሁ በሻጭ ስም ልታስተዳድሩ ያን ንብረት ተቀብላችኋልና። ይልቁንም በወቅቱ ቤቱን ወይ ደግሞ መኪናውን ስትገዙ ውሉን ለመፈጸም አስቻይ ሁኔታ ያልኖረ እንደሆነ ወይ ደግሞ ሁኔታዎች ያልተሟሉ ሁኔታዎች ያሉ እንደሆነ እነዛ ሁኔታዎች እስኪሟሉ ድረስ ውሉን በሁኔታዎች ለምን አታደርጉትም? በፍትሐብሔር ሕጉ ከአንቀጽ 1869 ጀምሮ በግልጽ እንደተደነገገው ውሎች በሁኔታዎች ሊደረጉ ይችላሉ፣ ወይ ደግሞ በ condition ሊደረጉ ይችላሉ። የሆነ condition የሆነ ሁኔታ እስኪሟላ ድረስ ገዢው የአስተዳደር መብት ተሰጥቶት፣ የአስተዳደር ስልጣን ተሰጥቶት ንብረቱን እያስተዳደረ የሆነ condition ሲሟላ፣ የሆነ ሁኔታ ሲሟላ ውሉ እንዲፈጸም ተደርጎ ውል ማድረግ ይቻላል። በእንደዚህ ሁኔታ የሚደረጉት ውሎች አንደኛ guarantee አላቸው። እንደ ማንኛውም ውል ይጠበቃሉ፣ ማስጠበቂያ አላቸው። ምናልባት በ condition የተደረገውን ውል የሆነ condition ሲሟላ፣ የሆነ ሁኔታ ሲሟላ ሊፈጸም በሚል የተደረገውን ውልና በዛ ውል መነሻም ገዢው የማስተዳደር መብት የተቀበለበት ውል ምናልባት ሻጩ ለማፍረስ ወይ ደግሞ እንዳይፈጸም መሰናክል የፈጠረ እንደሆነ እንደዚህ አይነት ውሎች በፍርድ ቤት የመጠበቅ ዋስትና አላቸው፣ ይጠበቃሉ። ልክ እንደ ማንኛውም ውል ማለት ነው። ነገር ግን በስማችሁ በመንደር ውል የገዛችሁት ቤት ወይ ደግሞ መኪና መልሳችሁ ለሻጩ ለማስተዳደር፣ ለመሸጥ፣ ለመለወጥ በስማችሁ ውክልና የምትቀበሉ ከሆነ እንደው ሻጩ እንኳን ቅን ቢሆን እንዴት ልታስፈጽሙ ትችላላችሁ? በዛ ውክልና ወደ ስማችሁ ማዞር አትችሉ፣ ወይ ደግሞ በስማችሁ ማስፈጸም አትችሉ። ሌላ ውል እኮ እንደገና ልትሸጡ ነው ማለት ነው። ያን ንብረት በውክልና ስልጣናችሁ መሰረት ለ third party ልትሸጡ ነው ማለት ነው። እናንተ መሀል ላይ ነው ያላችሁ፣ ተወካይ ናችሁ። እና ለምንድን ነው ውክልና የምትቀበሉት ነው?